ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት ከእናንተ ጋር ይሁን። ሰላም ከቤት ይጀምራል። ሰላም ከማህበረሰብ ይጀምራል። ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገር ሰላም ትሆናለች። ሁላችንም ሰላም መፍጠር ሀገራችን ሰላም እንድትሆን ሁላችን የበኩላችን አስተዋጽኦ እናድርግ። እንግዲህ ዛሬ ያው ለየት ያለ እንግዳ፣ ከዚህ በፊትም እንግዳችንን ታውቁታላችሁ፣ መምህር ደረጀ ዘወይንዬ ነው። ከዚህ በፊት በሀገራችን ላይ በጣም አስከፊ ሁኔታ ላይ በደረሰው በግብረ ሰዶማውያን ጉዳይ ላይ እዚህ ስቱዲዮ ላይ ጋብዘን ተጫውተን ነበር። ደርዬ ድጋሚ እንኳን ደህና መጣ።
እንኳን ደህና ቆየህ።
እንግዲህ ያው በተለይ በቅርብ ጊዜ አርቲስቶችም ሆኑ በጣም በተለያየ ሙያ ያሉ ሰዎች ማህበራችሁን ከተቀላቀሉ በኋላ እግዚአብሔር ይመስገን ሰውም ትንሽ ግንዛቤ እያገኘ ጥሩ ደረጃ ላይ ያለ ይመስላል።
እውነት ነው።
እስቲ እንዴት አየኸው? እስቲ
እውነት ነው። እንግዲህ የኪነ ጥበብ ባለሙያዎች ትልቅ ዋጋ ነው የከፈሉት። እነ ይገረም ሸዊት፣ ነጻ ህይወት፣ ስንቱን እንጠራለን፣ እነ ሄለን እና ብዙዎቹ እነ ሰለሞን ኢብሮ የተባሉት እና እነ ትዕግስት፣ በተለይ ስራ አመራር ኮሚቴ ላይ ያሉት ሰዎች 24 ሰዓት እንቅልፍ አይተኙም ነበር እና እያመማቸው ምንም እያሉ እየተቋቋሙ ባደረጉት እንቅስቃሴ ማህበሩ ያው የራሱን ቢሮ ከፍቶ እየተንቀሳቀሰ ነው። አሁን ከቢሮ ከከፈትንም በኋላ ከመንግስት ባለስልጣናት ጋር ከዛም በፊትም አሁንም ጥሩ እንቅስቃሴ ነው ያለን ያደረግነው። በቅርቡም ኢሲኤ ላይ ተጋብዘን ከተለያዩ ሚኒስትሮች ጋርም በግልም አውርተናል። በጋራ ለመስራት ፈቃደኞች ሆነዋል እና በደብዳቤም ጭምር ነው አሁን እየተጠራን ያለ ነው። ከጠቅላይ አቃቢ ሕጎችም ጋር እንደዚሁ በከፍተኛ ባለስልጣናት ቢሮ ድረስም በመምጣት ከኛ ጋር እያወሩ እየተነጋገርን ነው። እንደዚሁም ስብሰባዎች ላይ አብረን በመሆን እየሰራን ያለ ነው እና ያለው እንቅስቃሴ በጣም ጥሩ ነው። ውጤትም እያመጣ ነው። በነገራችን ላይ አሁን አቃቢ ሕግም ትልቅ ተጽዕኖ እየፈጠረ ነው። ታስታውሳለህ፣ አያት አካባቢ ሁለት ህጻናት የተደፈሩት የ7 ዓመትና የ9 ዓመት ህጻናት በነዛ ዙሪያ ላይ ህይወታቸው ተቀይሮ ቤተሰቦችም ንግድ ሁሉ ጀምረዋል። ልጁም 15 ዓመት ከ8 ወር ይሄንን ድርጊት የፈጸመው ተፈርዶበታል እና አሁን ሰሚ በደንብ እያገኘን ነው። በዳኞች አካባቢ፣ በፖሊስ አካባቢ ያለው መደመጥ ጥሩ ነው። በጣም ለውጥ መጥቷል እና ይሄ ሁሉ የኪነ ጥበብ ባለሙያዎችና የህዝቡ እንቅስቃሴ የልፋታቸው ውጤት ነው።
የእነሱ ብቻ ሳይሆንም ያንተም የረጅም ጊዜ በጣም ድካም፣ በተለይ ያው ተስፋ ለመቁረጥ በዚህ ይታያልና ብዙ ጊዜ የሆነች አንድ አመት 2 አመት ሰርተው ተስፋ የመቁረጥ ስሜት አለና ይሄን ያህል ቆይተህ እንግዲህ ውጤቱ ያው ትዕግስት
በቸርነቱ እንደሚመጣ እናውቃለን። አንድ ነገር ስትታገል ውጤት ታመጣለህ። ማርቲን ሉተር ኪንግ እኮ "I have a dream" ብሎ ሲነሳ ህልሙ ጥቁሮች ነፃ እንደሚወጡ ያውቅ ነበረ እና 44ተኛ ኦባማ ፕሬዚዳንት የሆነው የኦባማ ጥረት ሳይሆን የማርቲን ሉተር ኪንግ የትግል ውጤት ነው እና በአንተም ጊዜ ካንተም በኋላ ውጤት ሊመጣ ይችላል። የያዝከው እውነት ነው። እውነት ደግሞ ምንጊዜም አሸናፊ ነው እና ዛሬ በየትኛውም ቢሮ ላይ እንደ ልባችን ሆነን መነጋገርና ህዝቡም ጆሮ ሰጥቶን እያደመጠ ነው ያለው። በትልቅ ቦታ ያሉት ሰዎች አሁን ልዩ ትኩረት እየሰጡት ነው ያሉት እና በጣም ጥሩ ነው። ተመስገን።
እንትን እኮ ነው ያው የአጋጣሚ ሁኔታ ሆኖ ነው እንጂ የሁላችን የሚመለከት ጉዳይ ነበርና እያንዳንዱ ቤት እኔን ይመለከተኛል ብሎ መናገር ያለበት ጉዳይ ነበር። እግዚአብሔር ይመስገን አሁንም አልረፈደም። ከዚህ በኋላ በሚደረጉ ነገር በተለይ ደግሞ የበዓል የአዲስ ዓመት ነው መሰለኝ የአርት ቲቪ ላይ የተዘጋጀው ፕሮግራም ብዙ የሰዎችን ማነቃቂያ ነገር ሰጥቷል ብዬ ሰጥቷል።
አዎ፣ አሁን እሱ በጣም ህዝቡን አንቅቷል። ቢሮ ከከፈትን በኋላ ሰዎች በቢሮ ደረጃ መጥተው የሚያናግሩ አሉ። በርካታ ምሁራን ወደ ማህበሩ ገብተው አሁን የሰው አደረጃጀታችን እጅግ በጣም ጥሩ ሆኗል እና በየጊዜው ነው የተማሩ ሰዎች እየመጡ በሙያቸው ለማገልገል እንቅስቃሴ እያደረጉ ያሉትና አሁን ጥሩ ነው። አሁን ከማህበሩ አልፈን ንዑሳን ክፍልና ንዑሳን ማዕከላትን የማቋቋም ሂደት ላይ ነው ያለ ነው። በየጊዜው እየተሰባሰብን በዚህ ጉዳይ ላይ እየሰራን ነው። ሰዎቹንም እየሄድን እየጎበኘን ነው። እነዚህ 10 ህጻናት ቤተሰቦችን የስራ መስራት እንዳለባቸው በጀታቸው እኛ ጋር ነው ያለውና ኑሯቸው ምን ይመስላል እያለ ነው። ህጻናቶቹንም እየሄድን ነው። አንድ ሁለት ህጻናት ነው ትንሽ በጤና ጉዳይ ላይ ከፍተኛ ክትትል የሚያስፈልገው። ሌሎች እንኳን በጤንነት ደረጃ ጥሩ ናቸው። ከ10ሩም ውጭ ተጨማሪ የያዝናቸው 10 ሰዎች አሉ። እነሱንም ሙያዊ ድጋፍ እየሰጠን ያለ ነውና አሁን እግዚአብሔር ይመስገን ህዝቡ በሁለት እግር እንድንቆም ትልቅ ስራ ሰርቶልናል እና ህዝቡንም የኪነ ጥበብ ባለሙያዎችንም እናመሰግናለን። ከሁሉ በላይ ሁሉም ማድረግ የሚቻለው ያንን የመከራ ዘመንና የጨለማውን ዘመን አሳልፎ ለዚያ ያበቃን አምላክ ክብርና ምስጋና ለእርሱ ይሁን።
አሚን። እንግዲህ ያው ይሄ ሰፊ ርዕሰ ጉዳይ የሚፈልግ ነው። ለብቻው ብዙ መወያየት የሚያስችል ጉዳይ ነውና ምናልባት በዚህ ጉዳይ ሌላ ጊዜ በሰፊው አስፈላጊ በሆነበት ሰዓት ላይ እንወያያለን። ዛሬ እንግዲህ በዋናነት ያው ደርዬ የፊታችን ታህሳስ 11 አንድ የታሰበ ትልቅ ፕሮግራም አለና ወደ እሱ ፕሮግራም ከመምጣታችን በፊት ብዙ ጊዜ የማህበረ ዘወይንዬ የተለያዩ ገዳሞችን በማሰራት እንደዚህ የተዘጉትን አብያተ ክርስቲያናት በማስከፈትም ከዚህ ስለ ኢትዮጵያ ዝም አንልም ጎን ለጎን እሱ ላይ በጣም ይሰራ ነበርና አሁንም አንድ ትልቅ ፕሮጀክት ይዛለና በተለይ ሲኖዳ ወደ ምስራቅ ጎጃም አካባቢ መሰለኝና እዛ ላይ አንድ ገዳም አለ። እስቲ ምናልባት ገዳሙን የማያውቁ ብዙ ሰዎች አሉና እስቲ ገዳሙ ምንድን ነው፣ በሁኔታ ላይ ነው ያለው?
እንግዲህ ያው ስለ አቡነ ሲኖዳ ብናገር ብናገር አልጠግብም። ምክንያቱም በዚህ ዘመን ተአምረኛ የሆነ ቦታ ነው። በእኔ ሕይወት ውስጥም ብዙ ለውጥን የመጣበት ስፍራ ነው እና ሁለት ቦታ ነው ቤተክርስቲያኑ ያለው። አንዱ መንዝ ማማ ምድር ታች ዘራማ አዎ ሁለት ቦታ ነው ያለው።
ኢትዮጵያ ውስጥ ሁለት ቦታ ነው ያለው።
አንደኛው ደግሞ ምስራቅ ጎጃም ዲማ ጊዮርጊስ አካባቢ ነው ያለው እና ደብረ ጽሞና የሚባል ነው። ሙገር አካባቢ ደብረ ጽሞና አለ። ይሄኛው ምስራቅ ጎጃም ያለው ደብረ ጽሞና ገዳም ነው እና አቡነ ሲኖዳ ወንጂ ሸዋ ነው የተወለዱት። ከጽዮንና ከአባታቸው ከቶማስ ነው የተወለዱት፣ ምስራቅ ሸዋ ወንጂ። አንዳንድ ቦታ የታሪክ መፋለስ ታያለ። ጎጃም ተወለዱ የሚል አለ፣ ትግራይ ተወለዱ ይላል። ሰው ሶስት ቦታ አይወለድም፣ ሶስት ቦታ ሊያድግ ይችላል እንጂ። እና አቡነ ሲኖዳ የተወለዱት ምስራቅ ሸዋ ላይ ነው፣ ወንጂ ነው የመነኮሱት እና ባህር ውስጥ ሆነም ሲጸልዩ ባህር ይፈላላቸው የነበሩ ታላቅ ጻድቅ ናቸው። ዘንዶውን የገደሉ ናቸው እና የተሰጣቸውም ስልጣን በ666 ላይ ነው። አሁን ገድላቸውም ላይ የምታየው በመጨረሻ አሁን secret society ን በከፍተኛ ደረጃ የሚዋጉት አቡነ ሲኖዳ ናቸው የተሰጣቸው። ልክ ሄኖክና ኤልያስ መጥተው ሁለቱ ወይራዎች በመጨረሻ ሰማዕትነት እንደሚቀበሉት አቡነ ሲኖዳም በ666 ላይ የሚነክሱበትና የሚያስጨንቁት ታላቅ ጻድቅ አባት ናቸው እና አሁን እኛ ልረዳ ያሰብነው ደብረ ጽሞና አቡነ ሲኖዳን ነው። ብዙ ሰው በአባባል የሚያውቃቸው አሉ። ለአቡነ ሲኖዳ የስለት በግ ትሰጥና በግ ሊበላ ማነው ጅብ በጓን ሊበላ ይገባል። ቸኩሎ ቀንዷን ይነክሳል፣ ጉሮሮ ላይ ይሰካበታል። በጉም ቆሞ ያድራል፣ ጅቡ ሞቶ ያድራል። ጠዋት አባቶች የጅብ ችኩል ቀንድ ይነክሳል የተባለለት ገዳም ነው እዚህ ሰሜን ሸዋ ላይ ያለው። ሁለተኛው ደግሞ አቃቢቷ በትልቅ ቅል ውሃ ቀርተው ሲወጡ ከተራራው ላይ ገመዱ ይበጠሳል፣ ቅሉ ይወድቃል። ቅሉ አልተሰበረም፣ ውሃ አልፈሰሰም። ቅሉ የወደቀበት ድንጋይ ተሰበረ። ጊዜ የሰጠው ቅል ድንጋይ ይሰብራል የተባለለት ነው እና በአባባል ሰው ያውቀዋል፣ ግን ለማን ነው የተባለውን አላወቀምና የአቡነ ሲኖዳ ተአምር ነው። እንግዲህ ገድላቸውን ያዘለ በሙሉ ፍሬ የሚያገኝበት ነው። በተለይ መካን የሆኑ ሴቶች የሚወልዱበት ነው። ይሄ ደብረ ጽሞና ላይ እንግዲህ ቴዲ አፍሮ ራሱ ሲኖዳ ዮሐንስ ያመሰለት ይዤ ብሎ የዘፈነለት ነው። ዮሐንስ ከዲማ ጊዮርጊስ 7 ኪሎ ሜትር ነው። ሲኖዳ ከ10 ኪሎ ሜትር ነው እና ሁለቱም በአንድ አስተዳደር ውስጥ ነው ያሉት። ዮሐንስም ዮሐንስ ወልደ ነጎድጓድም አቡነ ሲኖዳ ገዳምም እና የሚገርም ምንድነው የዚህ ቦታ ገዳም በጣም ከሌሎቹ አሁን እኔ 33 ዓመት ነው ገዳም የዞርኩት። በጣም ብዙ ገዳማትን አውቃለሁ። ከ100 በላይ ገዳማት ታሪክ ሰርቻለሁ። የዚህ ቦታ ገዳም የሚገርም ተአምራቶቹን እዛ የምታይበት ነው። አንደኛ ገዳሙ በዘንዶ ነው የሚጠበቀው። በዘንዶ መጠበቁ ብቻ አይደለም፣ አሁን ያሉት ባለሙያዎች ቤተክርስቲያኑን እየሰሩ ለምሳ ሲቀመጡ መጥቶ ዘንዶ አይቷቸው ልክ እንደ ድመት ማለት ነው ሳይነካቸው ተመልሶ ይሄዳል። አሁንም ከዚህ በፊትም አንዱ ልጅ እንደዚሁ ዘንዶ ውሸት ነው የለም ያለው ልጅ ቤተክርስቲያን ውስጥ እንደገባ ዘንዶ መጥቶ ጥንቸሏን ከቤተክርስቲያን ውስጥ ውጦ ሲሄድ አይቶ ደንግጦ ሮጦ ይህን ታምር አላቅም ብሎ ነው በፊት ዘንዶ አለ ሲባል እንደው የውሸት መስሎት ነበር። ከዛ ዘንዶ ጥንቸሏን ተፍቷል እና ያ ቦታ ላይ አሁንም ዘንዶና ነብር አለ። የሚጠበቀው በዘንዶና በነብር ነው። አባቶችም በዛ ቦታ ላይ ሲሄዱ ነብር መጥቶ ያናገራ እንትን ያለ የተገናኛቸው ሁኔታን ታያለህ። እና የሚገርም አንደኛ በነብርና በዘንዶ አሁንም እየታየ እንዴት ነው አንተ ቤተክርስቲያን እየሰራ ዘንዶ ቢመጣ ጸንተ የምትቀጥለው? አሁንም እየሰሩ ነው ያሉት እነዚህ ሰዎች። ሁለተኛው ደግሞ የሚገርም ቦታው ለምለም ነው። ውሃና ጸበል የለውም። ውሃና ጸበሉ ስውር ነው። ቤተክርስቲያኑ ከተመረቀ በኋላ ነው ብዙ የሚወጡ ተአምራቶች ውስጥ አንዱ የተሰወረው ጸበል ነው። እና አንዷ የ7 ዓመት ህፃን መታ አባቶች አጠመቁኝ ብላ ርሳ መጣች። ሳይዋት ሰውነቷ ውሃ በውሃ የት ነው ያጠመቁኝ ሲባል ሲኬድ ቦታው ላይ የሉ። እንግዲህ በላይ ዘለቀ የሸፈተበት ቦታ ነው። እዛ ቦታ ላይ እሱም በቀን ሁለት ሁለት ሰው በእባብ ይሞትበት ነበር። ስለት ተስሎ ነው ለአቡነ ሲኖዳ 30 እባብ በአንድ ቀን ሞቶ ከዛ እሱም ወታደሮቹ አልሞቱበትም። የ100 ጠገራ ብር የመጾር መስቀል አሰርቶ ነው ለገዳሙ የሰጠውና እኔ እንኳን ፊልሙን ከሰራው በኋላ ከ12 ሰዎች በላይ ልጅ ወልደዋል፣ መካን የነበሩት። ሁለተኛ አከተመላቸው የተባሉት በጤና ጉዳይ ህይወታቸው ተቀይሯል፣ ኑሯቸው ተቀይሯል። የማይቀየርልህ ነገር የለምና ስነ ስርዓቱ ራሱ የተለየ ነው። አሁን መቃብራቸው ያለው ውጭ ነው። በርካታ የቅዱሳን መቃብር ያለው መቅደስ ውስጥ ነው። ካህን ካልሆነ አያገኘውም። ይሄ ግን እሳቸው አንደኛ ነብይ ነበሩ። አቡነ ሲኖዳ ነብይ ልበልህ ይላቸዋል ገድላቸው። እንደ ኤልያስ እኮ ሰማይን 3 ዓመት ከ6 ወር ለጉመዋል። ምስራቅ ጎጃም እንዳይዘንብ ድርቅ አድርገውታል። እሳቸው አጽማቸው ሲነሳ 25 ዓመት ሞቶ የነበረው አባ ዘመድኩን ከሞት ተነስተዋል። ሙታን ተነስተዋል። ሽባዎች ተተርትረዋል። እንደገና የ3 ዓመት ምርት በአንድ ቀን አግኝተዋል። በቅሎዋ ተንከባላ ገድላቸውን ያዘለችው አጽማቸውን ያዘለችው በቅሎዋ ተንከባላ ወልዳለች። በቅሎ አትወልድም። ከዛን ጊዜ ጀምሮ ለዚህ ነው እዛ በገዳም ያሉት አባቶች ሲዘምሩ አባ ሲኖዳ የውድማው በቅሎ አስወለደ እንኳን ሰው ብለው እናቶች የሚናገሩት። እና እጅግ እጅግ ተአምራት ያለበት ቦታ ነው እና የምታገኘው መልስ ፈጣን የሆነ ነው። መቃብር ውጪ ነው። ትወጣና መጀመሪያ በግራ ከዛ መጀመሪያ በቀኝ ከዛ በግራ ተንከባለው ልክ እንደ ልጅ ገድሎን ያዝሉና ይሳላሉ። ስለት በአንደበትህም ይሄን አመጣለሁ አለበለዚያም ጸጥ ማለት ትችላለህ። ከዛ ይሳካልሃል። የሚገርም እህቷ ሐኪም ናት። ገድሎ የምታዝለው ሐኪም ናት። ሐኪም ሆና በገድሎ አምና ለእህቷ አዘለች፣ እህቷ ወለደች። አንዱ መጥቶ መምህር ለባለቤቴ እኔ ልዘል አለኝ። እዘል አልኩት። መጥቶ አዘለ፣ ወለደች ባለቤቱ። አንተ ለሌላ ሰው እንኳን ገድል አዝለ በእምነት ልጅ ያገኛሉ። እና ያልጠበካቸውን ተአምራት። ሌላው አሜሪካን ሀገር እኔ ባለፈው ሲሄድ እምነትና ጸበል ይዤ ነበር የሄድኩትና ቨርጂኒያ ላይ ላሉ ሁለት ሴቶች ሰጠዋቸው። ኮሮና ተያዙ። ለካ አስቀምጠውታል፣ አልተጠቀሙበትም። እና አንደኛዋ ጓደኛ መምህር ባለፈው የሰጠን ምን ነበር የማን ነው አለቻት። ብዙ ሰው ሺኖዳ ነው የሚለው፣ ግብፃዊ ሺኖዳ። እኚህ ኢትዮጵያዊ ኮከብ ሐዋርያ ጻድቅ ነቢይ ሐዋርያ ሰማዕት ተብሎ ነው ገድላቸው የሚጠራቸው። አንድም ነቢይ ያለባቸው ትንቢት ስለሚናገሩ ንግስና ለአፄ ዘርዓ ያዕቆብ ይሰጣልን ሰምቶ ነው ንጉሥ ሕዝብናኝ ሰማዕት እንዲሆኑ ያደረገው። አንድም በሐዋርያነት ወንጌልን ያስተማሩ ናቸው፣ በጻድቅነት የጸለዩ ናቸው። ለዘንዶ ግብር የተሰጠችውን ልጅ ዘንዶን ገሎ ያዳኑ ናቸው። እና መምህር ያመጣው ሲል አቡነ ሲኖዳ ይባላሉ አሉ። ጸበሉን ጠጡ፣ እምነቱን ተቀባቡ። ሁለቱም ከኮሮና ነፃ ሆኑና ምስክርነትን ከዛ ሰጡን ማለት ነው። እና ውጪም እንኳን እምነቱን የወሰድኩላቸው ሰዎች እየተፈወሱበት ያለ አስደናቂ ገዳም ነው። የቤተክርስቲያን ሁኔታ ግን እጅግ እጅግ በጣም ያሳዝናል። ለነገሩ አቡነ ሲኖዳን ለመርዳት ካልተፈቀደልህ አትችልም። ካልተፈቀደልህ ማለት ቤተክርስቲያኑ አሁን እንዲሰራ ተፈቅዶ ነው እንጂ በፊት በራሳቸው ሀብታሞች አሸዋ ሁሉ ድንጋይ አምጥተው እንዳይሰሩ ተደርጓል። አንድ ሀብታም አለ፣ ስሙን ልጠራልህ የማልፈልገው ሚሊዮነር፣ በመኪና ሲሄድ መኪናው ይቆማል። ወደዛ ገዳም ከመኪና ወርዶ በእግሩ ሲራመድ እግሩ ቀጥ ብሎ ይቆማል። አቅቶ ተመልሷል። በተደጋጋሚ አቅቶ ተመልሷል። ብቻውን መስራት የሚችል ህዝብ የሚያውቀው ሚሊዮነር ወደ ሲኖዳ በሩ ላይ መድረስ አይደለም ወደ ሲኖዳ መስመር መኪናውን መዳት አልቻለም። እንኳን መኪናው ሲቆምበት ሲያስቸግ እሱ ከመኪናው ሲወርድ መኪናው ትንቀሳቀሳለች። እሱ መኪናው ሲገባ መኪናው አይሄድም። እንግዲያውስ በመኪናው አልሄድም ብሎ በእግሬ ሲል በእግሩ መራመድ አቃተው ተመለሰ። ስለዚህ እግዚአብሔር የፈቀደለት ነው ያን ቦታ ማድረግ የሚቻለውና ብዙ ብር የሚፈጅ አይደለም። የቤተክርስቲያኑ መቅደሱ ሳይፈርስ ባለበት ቦታ እንዲሆን በርካታ መሐንዲሶችን እስካሁን ወደ 6 መሐንዲሶች በሙያቸው እያገለገሉ ነው ያሉትና እሱን እንግዲህ ለማድረግ በጣም መሬቱ አፈር ነው፣ ግድግዳው አፈር ነው። በጣም ያሳዝናል። ያን የመሰለ እንግዲህ የ13ኛው መቶ ክፍለ ዘመን ከዲማ ጊዮርጊስ ጋር በአንድ ቀን የተመሰረተ ቦታ ነው እና በጣም በጣም እጅግ መናንያኑ ውሃ አጥተው እነዛ 55 ዓመት ሙሉ አይነ ስውር የሆኑ እናቶች በውሃ ጥም ሲቸገሩ ታያለ። የሚበሉት የላቸውም። የተረሳ ቦታ ነው እና እሱም ቦታ ማቅናት ስላለብን እግዚአብሔር ቢፈቅድ እንግዲህ ትልቅ ምስራቃዊ ቴዎድሮስ ይመጣል በሚባልበት ሰዓትና ኢትዮጵያ ሰላም ታገኛለች በሚባልበት ሰዓት ጎልቶ ከሚወጡና በዋነኝነት የሚመጣው ገዳም ደብረ ጽሞና አቡነ ሲኖዳ ነው። አንድም በ666 ላይ እና በግብረ ሰዶም ላይ በኢሉሚናቲ ላይ ኃይሉን የሚያነሳው አቡነ ሲኖዳ ጻድቅ እንደሆነ ተአምራቸውና ገድላቸው ይገልጻል። ያንን ቦታ ለማቅናት እንግዲህ ማህበረ ወይንዬ አቡነ ተክለ ሃይማኖት ላለፉት 26 ዓመታት ትልቅ ፕሮግራሞችን እያደረገ በርካታ ገዳማትና አድባራትን ሰርቷል። የተደበቁ ታሪኮችን ይፋ አውጥቷል። እንደ ማህበርም ብቸኛው ማህበር ነው ግብረ ሰዶምን በመቃወም ሰላማዊ ሰልፍ ሁሉ ጥሪ ያቀረበና አሁን ይህንን ማህበር ራሱ ስለ ኢትዮጵያ ዝም አንልምን የወለደው ማህበረ ወይንዬ ነው። ጉባኤውን አዘጋጅቶ በሚኒስቴር መስሪያ ቤት አዳራሽ ፍቃድ ጠይቆ ያደረገው ማህበረ ወይንዬ ነውና ይህንን 26ኛ የምስረታ በዓል ማህበሩ ታህሳስ 7 1987 ዓ.ም ነው የተመሰረተው። ግን በሌላ በመዝሙር ከምናከብር ለምን የዘመርን አገልግሎት እየሰጠን እርዳታ አሰባስበን ቤተክርስቲያኑን አንረዳም? ከዚህ በፊት ለኮምቦልቻ ደብረ ሲና ቅዱስ ሚካኤል ቤተክርስቲያን እንደዚሁ አድርገናልና ለምን አናደርግም? ብዙ ጊዜ እንደዛ ነው ክፍለ ሀገርም እየወጣን የምናደርገውና አሁን የፊታችን ታህሳስ 11 6 ሰዓት ከ30 በ4 ኪሎ ቅድስት ሥላሴ ካቴድራል መንበረ ጸባዖት ቅድስት ሥላሴ ካቴድራል ስብከት፣ ዝማሬ፣ የተለያዩ ፊልሞች ከገዳም አባቶች ይመጣሉ። እምነቱ ይሰጥሃል። በነገራችን ላይ እምነቱ ሲሰጥህ የመቃብሩ አፈር ነው የሚሰጥህ። ያን የመቃብሩን አፈር ውሃ ትቀዳና በባሊ የዕለት ውሃ እምነቱን ጠብ ታደርግበታለህ። ከዛ 7 ቀን ትጠመቃለህ፣ ትጠጣለህ። ከዛ የምትፈልገው ጥያቄ ይመልሳል። በሽታዎች ሁሉ በቃ አከተመል የተባለው የለውም፣ በቃ የለውም።
ስልጣን የላቸውም
የመቃብሩ አፈር ነውና እጅግ ኪዳን ያለው እምነት ነው። እሱን ሁሉ አባቶች ከገዳም ይዘው ይመጣሉ፣ ዳቤም ይዘው ይመጣሉና ልዩ ፕሮግራም እንግዲህ አርቲስቶቹን፣ ጋዜጠኞችን፣ እናንተም ሚዲያ በቀጥታ ይሄን ፕሮግራም ለህዝቡ ያዳርሳል። እንግዲህ ህዝበ ክርስቲያኑ የሀብት ባለቤት እሱ እግዚአብሔር ነው። ገንዘብ የሚሰጥ እሱ እግዚአብሔር ነው። ገንዘብ ስላለን ሙሉ አንሆንም። ሰላም የሚያጣ ብዙ ሰው አለ። የሰላም ባለቤት እሱ ነውና ከተሰጠን ላይ ለእግዚአብሔር እንስጥ። ቆርቆሮ የሚሸፍን፣ ሲሚንቶ የሚሸፍን፣ ብረት የሚሸፍን አይጠፋም። እግዚአብሔር መካን አይደለም፣ ብዙ ሰዎች አሉትና አንዱ ተነስቶ ስራውን መስራት ይችላል። እኛን ለበረከት ስላዘጋጀን ነው። በዚህ አጋጣሚ እናንተን እያመሰገንን ሁሉም ሰው በእለቱ እንዲሳተፍ አደራ እንላለን።
እኛም በዚህ ትልቅ ፕሮግራም ላይ በመሳተፋችን ራሱ እኛም በጣም እድለኞች ነን፣ በጣም እድለኞች ነን እና ምናልባት ውጭ ሀገር ሆናችሁ ይሄንን ጉባኤው ላይ መሳተፍ የማትችሉ በተለያየ መንገድ በዚህ ከበረከቱ መካፈል ትችላላችሁ። የተዘጋጀ የራሱ የሆነ የባንክ account ይኖረዋል። Description box ላይ እናስቀምጥላችኋለን። እሱ ላይ ደግሞ በበረከትም በምትችሉት መንገድ በአካልም መታችሁ በጉልበት እናግዛለን የምትሉም ካላችሁ ምስራቅ ጎጃም ነው፣ ቦታው ቅርብ ነው። አባይ በረሃ እንደተሻገራችሁ የምታገኙት ቦታ ነው። እዛ ድረስ ሄዳችሁ በተለይ ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ደግሞ ምናልባት እስከምትመጡ በተለያየ መንገድ ከበረከቱ መካፈል ትችላላችሁ። ታህሳስ 11 ከ4 ኪሎ ቅድስት ሥላሴ ካቴድራል ቤተክርስቲያን ደግሞ ከቀኑ 6 ሰዓት ተኩል ጀምሮ ኢቲአርት ሚዲያም በተሻለ ጥራት በቀጥታ ወደ እናንተ ይህንን ስርጭት በሙሉ አቅም እናስተላልፋለን። እናንተም እዛ ላይ በምትፈልጉት አይነት መንገድ መሳተፍ ትችላላችሁ። ስለዚህ ፕሮግራሙ አያመልጣችሁም ማለት ነው። በተዘዋዋሪ
መምጣት የሚፈልጉትም ማሳየት እንፈልጋለን። ቴዲ አፍሮን ጨምሮ ሌሎችንም ሰዎች ለማስጎብኘት ፕሮግራም ሀሳቦቹ አሉን። ምክንያቱም ስሙን ያነሳው ቦታ ነው። ያመስለት ስለት ሰሚ ስለሆነ ነው ያመስለት ይዤ ብሎ የተናገረውና ሲኖዳም ዮሐንስም እዛው በአንድ አጥቢያ የሆኑ ናቸው። ሌሎችም ሰዎች ማየት ከፈለጉ በላንድ ክሩዘርም በትልቁ መኪና ማስጎብኘትና ማሳየት ቢያዩ የበለጠ ጥሩ ነው። ከማየት በላይ ምን አለና
ምናልባት እኛም ከዚህ በፊት የምናደርገው ምንድነው እንደዚህ አይነት ቦታዎች ላይ መጀመሪያ ቦታው ላይ ሄደን ነው ቪዲዮ ሰርተን የምናደርገውና ከደሬ ጋርም ከብዙ ጊዜ የሆነ መዝሙርም ሲሰራ ከዚህ በፊትም ደሬ ደክመበታል በዚህ ገዳም ላይና ረጅም ጊዜ ቦታውን በቅርበትም ስለምናውቀው በእርግጠኝነት እኛም ደግሞ ከታህሳስ 11 በኋላ ቦታው ላይ ሄደን ወደ እናንተ ደግሞ ያለውን አጠቃላይ ቤተክርስቲያኑ ምን ላይ እንዳለ እግዚአብሔር ከፈቀደ ሙሉ ወደ እናንተ እናሳያለን። ይህንን ቃል እንገባለን። ሌላው ደግሞ በዚህ አጋጣሚ ደሬ እኛ ሰዎችን አስተባብረን ምናልባት ንዋያተ ቅድሳቶቹ ሊሆን ይችላል ውስጥ የሚያስፈልጉትን ከዛም ባለፈ ነገሮች አስተባብረን እንግዲህ እኛም ከበረከቱ እንድንካፈል የተቻለንን እናደርጋለን።
ክብረት ይስጥልን። ትልቁ ማሰብ ነው፣ ታሪክ እንዳይጠፋ ማድረግ ነው። እግዚአብሔር ሲፈቅድልህ ነው ያንን መልካም ነገር የምትሰማው። መስማት ያልቻሉ ብዙዎች አሉ። ወደ ጉድጓድ የወረዱ የምናውቃቸው ብዙዎች አሉ። በአልጋ ቁራኛ በደዌ ዳኛ የተያዙ ብዙዎች አሉ። መብላት አይደለም መተንፈስ፣ በነፃ ያገኘነውን አየር እንኳን መተንፈስ ያልቻሉ በኮሮና ምክንያት በርካታ ሰዎች በተለይ ባደጉ ሀገራት ላይ ያለቁ ብዙ ሰዎች አሉ፣ የተጨነቁ ብዙ ሰዎች አሉ። እና እግዚአብሔር ያለለት ሰው ነው ለእግዚአብሔር የሚያደርገው። ወዳጄ አባቶች ምን ይላሉ? የታደለ ቆዳ ለከበሮ ይውላል፣ ያልታደለ ቆዳ ለጅብ ይውላል ይላሉ። እና የታደለ ቆዳ ስብሐተ እግዚአብሔር ይደርስበታል፣ ይዘመርበታል። ሌላ ወይ ጫማ ይሆናል ወይ በጅብ ተበልቷል። ስለዚህ ዛሬ የምትሰራው መልካም ነገር ነገ ለልጆች ነው የሚቆየው። እና አባትና ልጅ በአማረ ሸክላ ሳህን ይበላሉ፣ አያትየው በእንጨት ገበቴ። ትውልዱ ጠያቂ ነውና አባባ እኔ እናንተ በአማረ ሸክላ ሳህን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለው። አይ እሱ ተንቀጥቅጦ ይሰብራል ብዬ ነው አለው።
እንግዲያውስ ይህንን የእንጨት ገበቴ በጥንቃቄ አስቀምጦ ነገ አንተም ትበላበታለህና አለው ይባላል። ሰው የዘራውን ነው የሚያጭደው። ለእግዚአብሔር ቤት ሰጥተህ አትከስርም። ለእግዚአብሔር ቤት ሰጥቶ የከሰረ ጾሞ የከሳ ማንም የለም። ወዳጅ የምንጠበቀው በእግዚአብሔር ቸርነት ነው። ለዚህ ለመቆማችን ዋስትናችን እሱ እግዚአብሔር ብቻ ነው። ዛሬ ለማደራችን ዋስትናችን እሱ እግዚአብሔር ነው። ስለዚህ ባለችን ቀሪ እድሜ ለእግዚአብሔር ቤት መልካምን እናድርግ። ከክፋት፣ ከተንኮል፣ ከቂም፣ ከክርክር፣ ከአድመኝነት ርቀን ለእግዚአብሔር ቤት እንስራ። የእናንተ ይሄን ማሰብ በራሱ እኮ ትልቅ ዋጋ ነው። መልካም ስራ ከአይምሮ ነው የሚጀምረው፣ ከማሰብ ነው የሚጀምረው። ሰው ሳያስብ አያደርግምና። ስለዚህ ሀገራችን ሰላም እንድትሆንልን እየጸለይን፣ ቤተክርስቲያናችንን እግዚአብሔር እንዲጠብቅልን እየጸለይን፣ አባቶቻችን በደንብ ያስቆዩትን ቤተክርስቲያን እኛ ዛሬ ሄዶ ማየት፣ ገንዘብ የሰጠህ እኮ እግዚአብሔር ነው፣ ሊነሳ ይችላል። ያለህን እኮ ነው ስጥ የተባለው። አብርሃም ልጅን ሰዋ አይደል የተባለው? እምቢ እኮ አላለም። ልጅን ሰዋ ብትባል ምን ልትል ነው? ብር ስጥ ስትባል እንዲህ ከሆንክ ጊዜን ሰዋ፣ ልጅን ሰዋ። እና ወዳጄ ቀላል ጥያቄ ነው እግዚአብሔር የጠየቀን። እሱም እንድንባረክ ስለፈለገ አብዝቶ። ባንክ ቤት የሰጠ ሰው እኮ ባንክ ቤት የሰጠው ብር ይወልዳል። እግዚአብሔር የሰጠው አይወልድም እንዴ?
በሰፊ ነው።
አዎ፣ ጥቂት ይዘህ ብዙ፣ ትንሿ እርሾ ሊጡን እንደምታቦካ ሁሉ ጥቂት አድርገህ እንድንባረክ ስለፈለገ ነው እንጂ እንዳልኩ እኛን ያስነሳው እግዚአብሔር ሰው አጥቶ አይደለም። እንድንባረክ ስለፈለገ ነው። እንግዲህ በዓሉ የሰላም የፍቅር ይሁንልን።
አሜን።
ፕሮግራሙ ላይም መታችሁ ለህዝቡ እንደምታስተላልፉ ተስፋ አለን። ከዛም በኋላም በጋራ ሄደን የደረሰበትን ቦታ በየጊዜው ማድረግ እንችላለን።
በጣም በጣም እስከ ፍጻሜ ድረስ።
የገዳሙ የህንፃ ሰሪ ኮሚቴ የባንክ account አለ። በዛ account መላክ ማስገባት ይችላሉ።
ይችላሉ።
እንግዲህ የአቡነ ሲኖዳ ፈቃዳቸው ይሁን።
አሚን። ደርዬ በጣም እጅግ አድርጌ አመሰግናለሁ። ምናልባት በዚህ ርዕሰ ጉዳይ ላይ ተደጋጋሚ ልንገናኝ እንችላለን።
ግድ ይላል።
አስፈላጊ በሆነበት ሰዓት ላይ ብዙ ጊዜ ሰዎች ለማድረግ ይፈልጋሉ። በተለይ ኮቪድ ብዙ ሰው አስተምሮታል። ገንዘብ ሀብት ምንም ጥቅም ባዶ እንደሆነና ማለት ነው። እና ብዙ ሰው ማድረግ ይፈልጋል፣ ግን ምን ላይ ላውሉ፣ በትክክለኛ ቦታ ላውሉ የሚለው ብዙ ሰው ጥያቄ እሱ ነው። እና
በ material ቢችሉ እኛ እንደው የምንፈልገው bill of quantity ው ወጥቷል።
በ material
መሀንዲሶቹንም ማግኘት ይችላሉ፣ ባለሙያዎቹንም ቦታው ላይ ቢያዩት ደግሞ የመጀመሪያ ምርጫችን በራሳችን ወጪ እነሱን ቦታውን ቢያዩት እንፈልጋለን።
በጣም አሪፍ። በጣም አሪፍ።
ስታየው ልብ ይሰበራል።
እሱን ነው።
1000 እሰጣለሁ ያልከው 10,000 ትሰጣለህ። አቧራው ሲቦን እዛ ስትሰግድ አቧራው አንተን ሲጎዳ ስታይ ታየዋለህ። ውሃ ጥም አሁን ገዳም ስንሄድ ውሃ ስለሌለ ውሃ ይዘን ነው የምንሄደው፣ ገዝተን ነው። እኛ ለአንድና ለሁለት ቀን ውሃ ጥም መቋቋም አቅተን ገዝተን ከሄድን እነዛ መናንያንስ እንዴት ነው የሚለው ታየዋለህ።
ዓመት ሙሉ።
እና ከመስማት ይልቅ ማየቱ ጥሩ ነውና እናደርጋለን። በ material ደረጃ ገዝተውን ቢያደርጉ የጎደለውን ቢሸፍኑ በጣም ደስተኞች ነን እና ክፍት ነው።
በይበልጥ ደግሞ ፕሮግራሙ ላይ በሰፊው ስለሚገለጽ የሚያስፈልገው ነገር ሰዎች እዛ ላይ በምን መሳተፍ እንደሚቻል እንግዲህ ታህሳስ 11 ከ4 ኪሎ ቅድስት ሥላሴ ቤተክርስቲያን እኛም ወደ እናንተ ያለውን ፕሮግራም በቀጥታ እናስተላልፍላችኋለን። እግዚአብሔር አምላክ እንግዲህ ከበረከቱ እንዲያካፍለን እኛም እንመኛለን። ደርዬ ጊዜን በጣም ያለን ጊዜ አጣበ ሌላ ቦታ ላይ ቀረጻ እንዳለ ካውቃለሁ። አጣበ እዚህ ስለመጣክ እጅግ አድርጌ አመሰግናለሁ።
እግዚአብሔር ያክብርልን።
አመሰግናለሁ። ውድ የኢቲአርቲ ሚዲያ ቤተሰቦች በቀጣይ በሌላ ቪዲዮዎች እንገናኛለን። ታህሳስ 11 ሀገር ውስጥ ያላችሁ 4 ኪሎ ቅድስት ሥላሴ ቤተክርስቲያን ምናልባት መግቢያ ምናምን ነገር መገኘታችሁ ብቻ በቂ ነው። መታችሁ እዛ ላይ ከበረከቱ መካፈል ትችላላችሁ። የሌላችሁ ደግሞ እንግዲህ በቀጥታ ስርጭቱ ተካፈሉ። እግዚአብሔር ያክብርልኝ። ምን ያህል ብንቲ ነበርኩኝ። መልካም ቆይታ።